ለሁላችሁም የሚሆን መልእክት ነው ይዤ የመጣሁት። 21ኛ ዓመታችንን ምክንያት በማድረግ ዘፍጥረት፣ ይቅርታ፣ ዘኍልቍ ምዕራፍ 33 ቁጥር 1 የእስራኤል ልጆች ጉዞ ምናልባት የዚህ የ21ኛ ዓመት ክብረ በዓላችን ዋና ቃል ነው፣ theme word ነው። የእስራኤል ልጆች ጉዞ ከሙሴና ከአሮን እጅ በታች በጭፍሮቻቸው ከግብፅ በወጡ ጊዜ እንዲህ ነበር። ክብር ለኢየሱስ ይሁን። ቁጥር 1፣ ዘኍልቍ ምዕራፍ 33 ቁጥር 1 የሚነግረን የእስራኤል ልጆች ከግብፅ ከባርነት ከወጡ በኋላ እግዚአብሔር ወዳላቸው የተስፋይቷ ምድር ያደረጉት ጉዞ እንዲህ ነበር ብሎ ስላደረጉት ጉዞ ነው ትንታኔ የሚሰጠን ወይም የሚነግረን። ሕዝቡ ከግብፅ ከወጣ በኋላ ስለተጓዙባቸው ቦታዎች፣ በተጓዙባቸው ቦታዎች ስላጋጠሟቸው ተግዳሮቶች፣ ምን አይነት ምን አይነት challenge ኦች እንደገጠሟቸው በጉዞ ውስጥ ወደ ተስፋቸው እግዚአብሔር ወዳላቸው ነገር ሲሄዱ ከባባድ መሰናክሎችና ችግሮች ገጥሟቸው እንደነበረ ዘኍልቍ ምዕራፍ 33 ሙሉውን ስታነቡ እናንተ ታገኙታላችሁ። ሙሉውን ስታነቡ። ስለዚህ የእስራኤል ልጆች ከግብፅ ወጥተው እስከ ተስፋይቷ ምድር ድረስ ይጓዙ ነበር። ከቦታ ቦታ ይጓዙ ነበር። ከሰፈር ሰፈር ይጓዙ ነበር ነው። ልክ እንደዚህ ታሪክ የዚችን ቤተ ክርስቲያን የ21 ዓመት አገልግሎት ጉዞ ነበር። ከዓመት ዓመት እንጓዝ ነበር። ከወር ወር እንጓዝ ነበር። ከቀን ቀን እንጓዝ ነበር። ከሳምንት ሳምንት እንጓዝ ነበር። እሁድ ተሰብኮ ሌላ እሁድ ይመጣል። ከዛ በኋላ ሌላ እሁድ ይመጣል። ከዛ ማክሰኞ ይመጣል እየተባለ ብቻ 21 ዓመት ሙሉ በአገልግሎት ጉዞ ውስጥ ነበርን። እንግዲህ ዛሬ 21ኛ ዓመታችን ነው። ከዚህም በኋላ የሚቀሩንን ዓመቶች ደግሞ እንጓዛለን። ክብር ለኢየሱስ ይሁን። ጉዞ ነው። እዚህ ምድር ላይ ያለ የትኛውም አይነት ነገር ትዳር በሉት፣ ስራ በሉት፣ አገልግሎት በሉት፣ ንግድ በሉት፣ የትኛውም ነገር በአጭር ቃል ሲጠቀለል ጉዞ ነው። የጉዞ ህይወት ነው። የትኛውም ነገር ከቀን ቀን ይጓዛል፣ በጊዜ ውስጥ ይጓዛል፣ በእንቅስቃሴ ይጓዛል። እነዚህ የእስራኤል ሰዎች ከቦታ ቦታ ነበር ሲጓዙ የነበሩት። ግን የዘኍልቍ ጸሐፊ የእነሱን ጉዞ ተርኮልናል። የእነሱን ጉዞ ነግሮናል። ጉዞ ቀላል እንዳልነበር፣ ጉዞ ከባድ እንደነበር፣ ጉዞ ተግዳሮቶች እንደነበሩ ነግሮናል። ስለዚህ የመጀመሪያው ነገር እንድታስቡና እንድትይዙ የምፈልገው የትኛውም እዚህ ምድር ላይ የሚደረግ ነገር ሁሉ ጉዞ ነው ብያችኋለሁ። ከዓመት ዓመት፣ ከጊዜ ጊዜ፣ ከቀን ቀን፣ ከእንቅስቃሴ እንቅስቃሴ ሁሉ ነገር በጉዞ ውስጥ ነው ያለው። ቅድም ፓስተር ቴዲ ሲናገር ነበር የሚነግረን። እኔ ትዳሬ 14 ዓመት ተጉዟል። የሚቀር ዓመት አለኝ። የሁላችሁም ትዳር ያላችሁ ሰዎች የተወሰነ ዓመት ትዳራችሁ ተጉዟል። ስራ ያላችሁ ሰዎች በስራ ህይወት ውስጥ የተወሰነ ተጉዛችኋል። የምታገለግሉ ሰዎች በአገልግሎት ውስጥ የተወሰነ ተጉዛችኋል። ብቻ እዚህ ምድር ላይ ያለ እንቅስቃሴ ሁሉ ጉዞ ነው። እዚህ ክፍል ላይ የእስራኤላውያኖችን ጉዞ የዘኍልቍ ጸሐፊ ሙሴ ሲጽፍልን አንዱ በአጽንኦት የነገረን፣ አንዱ በጉዞ ታሪካቸው ውስጥ የነበረውን ነገር ሲተርክልን የነገረን ነገር ምንድን ነው? በጉዟቸው ውስጥ በተለያየ አስቸጋሪና ከባድ ነገር ውስጥ አልፈዋል ብሎ ይነግረናል። ለምሳሌ እንዲገባችሁ ፈጠን ፈጠን ብዬ ቁጥር 7 ላይ እንደዚህ ይላል። ቁጥር 8 ላይ በሚግዶም ፊት ለፊት ሰፈሩ፣ ከፊልያፍሮት ተጉዘው በባህር ውስጥ ወደ ምድረ በዳ አለፉ። የመጀመሪያው በጉዟቸው ስለገጠማቸው ነገር ሲናገር የኤርትራ ባህር የሚባል ባህር በጉዟቸው ገጥሟቸው ነበር ይላል። ክብር ለኢየሱስ ይሁን። ማለት የኤርትራ ባህር ተብሎ የሚጠራው ተፈጥሯዊ ባህር ነው። እነሱ ከግብፅ ወጥተው እግዚአብሔር ወዳላቸው ምድር የሚሄዱት በዛ በኩል ስለነበረ በጉዟቸው ውስጥ ከነሱ አቅም፣ ከነሱ ችሎታ፣ ከነሱ ብቃት በላይ የሆነ ባህር ገጥሟቸው ነበረ። እንግዲህ የኤርትራ ባህር ቀላል ተግዳሮት አይደለም፣ ትንሽ ተግዳሮት አይደለም። በእነሱ ችሎታና አቅም የሚለወጥ ነገር አይደለም፣ ባህር ነው። እንደምታውቁት ኤርትራ ባህር ጋር ሲደርሱ፣ ዘጸአት ምዕራፍ 14 ሄዳችሁ ስታጠኑ ኤርትራ ባህር ጋር ሲደርሱ መጀመሪያ ያደረጉት ነገር ምንድን ነው? ጮሁ ነው የሚለው። በጣም ስለፈሩ ጮሁ። ምክንያቱም ከኋላቸው የፈርዖን ጦር መጥቷል፣ ከፊታቸው ኤርትራ ባህር አለ። አጣብቂኝ ውስጥ ሲገቡ አማራጭ እንደሌላቸው ማምለጥ እንደማይችሉ ሲገባቸው ጮሁ። ከመጮህ ባሻገር ሙሴን blame አረጉት። አንተ ነህ በምድረ በዳ እንድንሞት ከግብፅ ያወጣኸን ብለው ሙሴን ሁሉ blame አረጉት። ለምን አወጣኸን?
ማለት ደና መቃብር ግብፅ ውስጥ እንዳንቀበር ነው ወይ ያወጣን ብለው ሙሴን በጣም ነው የጮሁበት። እሱ ብቻ አይደለም፣ እሱ ብቻ አይደለም። እግዚአብሔር ለሙሴ ምን አለው? ልክ ኤርትራ ባህር ጋር ሲደርሱ በምድረ በዳ ስለሚዞሩ ጠላት ማለት ፈርዖን ምድረ በዳ ዘግታቸዋለች ማለት ወዴትም መሄድ አይችሉም ብሎ ፈርዖን ያወራል። ስለዚህ ጠላትም ከነሱ ሁኔታ የተነሳ ቆመው ቀሩ ብሎ ያወራል ብሎ እግዚአብሔር ለሙሴ ተናገረው። ስለዚህ የመጀመሪያው በጉዞ ውስጥ ያለው ነገር ምንድነው ብላችሁ ከጠየቃችሁኝ ከባባድ ተግዳሮቶች ነው፣ ችግሮች ነው። እሺ ቁጥር 8 ላይ የመጀመሪያው ተግዳሮት የኤርትራ ባህር ነው። ቁጥር 9 ላይ ደግሞ ኤርትራ ባህርን እንደተሻገሩ ማራ የሚባል ቦታ ሲደርሱ እዛ ጋር ውሃ ጠማቸውና ውሃ ሊጠጡ ሲጠይቁ ከዛ ውሃውን ሙሴ ከሰጣቸው በኋላ ሲቀምሱት ይመራል። እንግዲህ የውሃው መምረር ውሃ ከ nature ኣችን ጋር የተያያዘ ነው። መጠጣት አለባቸው። ለመጓዝ የውሃ ያስፈልጋቸዋል። ውሃ አገኘን ብለው ሲጠጡ ግን ስለዚህ ሁለተኛው ነገር የዘኍልቍ ጸሐፊ የሚነግረን ምንድነው? በጉዟቸው ውስጥ የሚያስፈልጋቸውን ነገር ካገኙ በኋላ ሲቀምሱት ግን መራር ነው። ስለዚህ በጉዞ ውስጥ መራር ነገር አለ፣ የሚያማርር ነገር አለ፣ ምሬት የሚያመጣ ነገር አለ። Always በየትኛውም አይነት ጉዞ እዚህ ናችሁ። በየትኛውም አይነት ጉዞ የሚያስደስቱ ነገሮች ሊኖሩ ይችላሉ፣ የሚያማርሩ ነገሮች አሉ። ማራ ነገር አለ። ማራ ነገር በአገልግሎት ጉዞ ውስጥ ብዙ ማራ ነገር አለ። የሚያስመርራችሁ፣ የሚያናድዳችሁ፣ የሚያበሳጫችሁ፣ የሚያስከፋችሁ ብዙ ነገር አለ። ይሄ በጉዞ ውስጥ ያለ ቋሚ ነገር ነው። በነገራችን ላይ የአገልግሎት ጉዞ ውስጥ ብቻ ሳይሆን የየትኛውም አይነት ጉዞ ውስጥ እንደነዚህ አይነት እዚህ ዘኍልቍ 33 ላይ የተቀመጡ challenge ኦች በአንድም በሌላም በጉዞ ህይወት ውስጥ አሉ። እዚህ ናችሁ አሉ። በአንድም በሌላም እነዚህ ነገሮች ይገጥሙናል። Avoid አናረጋቸውም። እዚህ ምድር ላይ ባላችሁ ቆይታ ከተግዳሮቶች ጋር በነገር ሁሉ መገናኘትና መጋፈጥ አይቆምም። እነዚህ ሰዎች ስለ ጸለዩ አይደለም ኤርትራ ባህር የገጠማቸው። በቃ በጉዞ ውስጥ እንደነዚህ አይነት ነገሮች አሉ። የሚያስፈሩ ነገሮች፣ ቆምኩ የምትሉባቸው፣ ተመለስኩ፣ በቃ አለቀልኝ የምትሉባቸው ነገሮች ይገጥሟቸዋል። ኤርትራ ባህር ጋር እኮ እሻገረዋለሁ ብሎ ከማሰብ እመለሳለሁ ብሎ ማሰብ ይቀላል። እንዴት ነው ኤርትራ ባህር ጋር ደርሰህ ይሄን ተሻግሬ እግዚአብሔር ወዳለኝ እሄዳለሁ ብለህ የምታስበው? ሚቀልህ ኤርትራ ባህር ጋር ስትደርስ በቃኝ፣ እዚህ ድረስ ተጉዣለሁ፣ ከዚህ በኋላ ወደ ኋላ ልመለስ እንጂ የምትለው ወደፊት ልቀጥል አይባልም። ጉዞ ውስጥ challenge ኦች አሉ። እሱ ብቻ አይደለም፣ እሱ ብቻ አይደለም። ቁጥር 11 ነው። ቁጥር 11 ላይ እንደዚህ ይላል። ዘኍልቍ 33 ቁጥር 11፣ ከኤርትራ ባህር ተጉዞ በሲና ምድረ በዳ ሰፈሩ። ከሲና ምድረ በዳ ተጉዞ በራፋቅ ሰፈሩ። ከራፋቅ ተጉዞ በኤሉስ ሰፈሩ። ከኤሉስ ተጉዞ በራፋድ ሰፈሩ። በዚያም ሕዝቡ የሚጠጡት ውሃ አልነበረም ይላል። ማለት የሚፈልጉት ነገር አለ። በዚህ ጉዞ ውስጥ ግን ለፍላጎታቸው የሚሆን ነገር አልነበረም። ቅድም እንዳልኳችሁ ከአቅማችን በላይ የሆነ challenge አለ። ኤርትራ ባህር ማለት ከአቅም በላይ የሆነ ተግዳሮት ነው። የሚያማርር ነገር አለ፣ የሚያናድድ ነገር አለ፣ የሚያስከፋ ነገር አለ፣ የሚያበሳጭ ነገር አለ። እነዚህ ሁሉ በአገልግሎት ጉዞ፣ በስራ ጉዞ፣ በግንኙነት ጉዞ፣ በየትኛውም አይነት ጉዞ ውስጥ እንደነዚህ አይነት ተግዳሮቶች በየጉዞ ውስጥ አሉ። ምስክር አለ? አታውጡ፣ አታውጡ፣ ሰው ያያችኋል። አታውጡ፣ አታውጡ። ከባድ አሉ። ማንም ሰው በሆነ ነገር ጉዞ ውስጥ ሙሉ ለሙሉ ተመችቶት አይጓዝም። ሁሉ ነገር አሪፍ ሆኖ ጉዞ የለም። ሁሉ ነገር ተመቻችቶ ጉዞ የለም። ሁሉ ነገር አምሮ ጉዞ የለም። ከእያንዳንዱ ፍጻሜ ጀርባ ትልቅ ምስክርነት አለ። እዚህ ናችሁ። ትልቅ አሁን እውነት እኛ የ21 ዓመት ጉዟችንን ሰሞኑን ፓስተር ቴዲ post በሚያደርጋቸው ፎቶዎች ውስጥ እንደዚህ ነበርን ወይ ነው ያልኩት። ማለት አንድ ድሮ ያየሁት የማይክል ጃክሰን ዘፈን አለ። ጥሩ ምሳሌ ባይሆንም Thriller የሚባል አንድ ዘፈን አለ። ከመቃብር የሚነሱ፣ ከዘፈኑ የተነሳ ሙታን ይነሳሉ። እነሱን ሰዎች ነው የምንመስለው በሙሉ በቃ እንደዚህ ብለን ማለት ነው። እኔ እንደዚህ አይነት ኮት ለብሻለሁ ብዬ ሁሉ ማለት ሱሪ እንደዚህ በዚህ በኩል ይሰፋል። በያን ማለት አሁን ይሄን የምነግራችሁ ዝም ብዬ ነው፣ ግን በዚህ የአንድ ዓመት ጉዞ ውስጥ አቤት የነበረው የኤርትራ ባህር ብዛት። እዚህ ናችሁ። ተመለሱ ሚለን፣ አቁሙ ሚለን፣ በቃችሁ ሚለን፣ ተስፋ ቆርጠን በቃ እንመለስ የተባባልንበት ብዙ የኤርትራ ባህር አለ። ያ ብቻ አይደለም፣ ብዙ የሚያማርር ነገር አለ፣ ብዙ ማራ አለ።
ያ ብቻ አይደለም። ለጥያቄያችን፣ ለአገልግሎታችን፣ ለ vision ኣችን የሚያስፈልግ ነገር ውሃ አልነበረም እንደሚል አልነበረም። እሱ ብቻ አይደለም። ቁጥር 48 ላይ ስትመጡ በኢያሪኮ ሜዳ ኢያሪኮ ጋር ሲደርሱ በሞዓብ ሜዳ ሰፈሩ ይላል። ምን ማለት ነው? የሞዓብ ሜዳ ታሪክ ዘኍልቍ ምዕራፍ 22 ላይ ታገኙታላችሁ። ኢያሪኮ ጋር ከደረሱ በኋላ የኢያሪኮ ግንብ ሙሉ ለሙሉ ተዘግቶ ስለነበረ ወደፊት መሄድ ስላልቻሉ ሞዓብ ሜዳ ላይ ሰፍረው ቁጭ አሉ። የሞዓብ ንጉሥ ባላቅ አያቸውና አንድ ሕዝብ ከግብፅ ወጥቶ እኔ ሜዳ ፊት ለፊት ሰፍሯልና እባክህ ይህ ሕዝብ ከግብፅ የወጣው ሕዝብ በቁጥር ከኔ ስለሚበዛ ማሸነፌን እርግጠኛ ስላልሆንኩ ናና እርገምልኝ ብሎ ባላምን ገዛው። በጉዞ ውስጥ ረጋሚ አለ። እቺ ነካቻችሁ። አለ። በጉዞ ውስጥ የተዘጋ ነገር አለ። ስትጓዙ ሁሉ ነገር ክፍትፍት አይልም። ሁሉ ነገር እምርምር አይልም። ሁሉ ነገር ትክክል አይልም። ሁሉ ነገር ስክትክት ስክትክት የሚሉ ነገሮች አይደለም እውነተኛ life ላይ ድራማም ላይ ጠፍተዋል፣ የሉም። Real life ላይ ቀርቶ ጉዞ ጽናት ይፈልጋል። ጩኹና አሜን በሉ። ጥንካሬ ይጠይቃል። Strength ይጠይቃል። ጉዞ ለሰነፍ አይሆንም። አሜን። አይሆንም፣ አይሆንም። ለዚህ ነው ሁሉ ሰው ጉዞ ይጀምራል፣ ሁሉ ሰው ጉዞ አይጨርስም። ሁሉ ሰው የሆነ ነገር ማድረግ ይጀምራል፣ ብዙ ሰው ፍጻሜ ላይ አይደርስም። ለምን? እነ ኤርትራ ባህር የዋዛ አይደሉም። እነ ኢያሪኮ ግንብ የዋዛ አይደሉም። ሁሉም ተስፋ መቁረጥን ይሰብኩሃል። በአምላክ በእግዚአብሔር ልብን እያበረታ ካልቀጠልክ፣ አሜን። በአምላክ በእግዚአብሔር ልብን እያጠነከርክ ካልቀጠልክ 21 ዓመት ሁለት ፊደል አይደለም፣ ታሪክ ነው። አሜን። History ነው። 21 ዓመት ዕድሜ ነው። 21 ዓመት energy ነው። 21 ዓመት ኢንቨስትመንት ነው። 21 ዓመት ለቅሶ ነው። 21 ዓመት ሳቅ ነው። 21 ዓመት ሐዘን ነው። እኔ አንዳንድ ሁኔታዎች በአገልግሎት ገጥመው መሽቶ ማታ ተኝቼ ባልነጋ ብዬ አስቤ አውቃለሁ። ምን ነው ባይነጋ። እንደነዚህ አይነት ሌሊቶች ደግሞ ክፋታቸው ቶሎ ይነጋሉ። ምክንያቱም እንዳይነጋ ስትፈልጉ የምታስቡት እንዳይነጋ ስለሆነ ቶሎ ይነጋባችኋል። አይምሯችሁ function የሚያደርገው በዛ system ስለሆነ። የእስራኤል ልጆች ጉዞ ሲሄዱ ኤርትራ ባህር፣ በሳቅ የሚገል ነገር ልንገራችሁ። ገና ከግብፅ እንደወጡ ኤርትራ ባህር ገጠማቸው። ተነጫነጩ፣ አለቀሱ፣ ሙሴ ላይ አጉረመረሙ። ከዛ ሙሴ በነገራችን ላይ አሪፍ መሪ ነው። ሙሴ ምርጥ መሪ ነው። ሙሴ ህዝቡ መጥቶ ሲጮህበት ግን ሙሴ የህዝቡን ጩኸት መቋቋም ሲያቅተው ህዝቡ ወደ ሙሴ ሲጮህ ሙሴ ወደ እግዚአብሔር ሲጮህ እግዚአብሔር ያለው ነገር ነው የሚገርመኝ። ምን ትጮህብኛለህ? በእጅህ ምን አለ? በትር አለ በእጅህ አለው። ታዲያ በትርህን ዘርጋና ክፈልና አሻግራቸው። የሚገርመኝ የእስራኤል ልጆች ጮኹ፣ ሙሴም ጮኸ። እግዚአብሔር ምን ቢል ጥሩ ነው? እንዲጓዙ ነገራቸው። ወዴት? ወደ ፈሩት። አሁን እንዲጓዙ። ወዴት? ወደ አስደነገጣ እንዲጓዙ። አንዳንዴ እኮ እኛ ፈርተን እግዚአብሔር ተጓዙ ብሎን፣ እኛ ፈርተን ጌታ ቀጥሉ ብሎን፣ እኛ ፈርተን እስቲ ጩኹና አሜን በሉ። ሂዱ ብሎ አንድ ነገር ነው ልነግራችሁ የመጣሁት አላልኳችሁ? አሁን ስሙኝ፣ በቃ አሁን ስሙኝ። ሁላችሁም የየራሳችሁ ኤርትራ ባህር ነበራችሁ። እግዚአብሔር የከፈለው። ኧረ አሜን በሉ። እግዚአብሔር የከፈለው። To your surprise በኤርትራ ባህር መከፈልና በማራ መካከል በዘጸአት 14 እና በዘጸአት 15 መካከል ያለው የማርያም መዝሙር ነው። የማርያምና ከማርያም ጋር የነበሩ ሰዎች መዝሙር ነው። ስሙኝ። ለምን ዘመሩ? ኤርትራ ባህር ተከፍሎ ያላሰቡት ታምራት ሆኖ አስፈሪው ነገር መንገድ ለቆ የፈርዖን ጦር መጥቶ ሰምጦ የፈርዖንን ጦር ሬሳ ሲያዩ ባህር ላይ በደስታ ዘመሩ። የሚገርማችሁ የነ ማርያም መዝሙር እንዳለቀ ነው ማራዋ ጋር ደርሰው መራራዋ ጠጥተው አጉረመረሙ ነው። ምን ማለት ነው? በዚህኛው challenge እና በዚህኛው መዝሙር መካከል ማለት በዚህኛው challenge እና በማራው challenge መካከል አንድ መዝሙር። የሚገርመኝ መዝሙራቸው አልቀጠለም። እዚህ ጋር ያለው challenge እንዳለቀ ሌላ challenge። በጉዞ ውስጥ አንድ challenge አይደለም ያለው፣ ተለዋዋጭ ብዙ challenge ነው ያለው። እዚህ ጋር ማራ ገና አመስግነው እንደጨረሱ ከበሯቸውን እንዳወረዱ መራር ነገር። አንዳንድ ጊዜ አገልጋይነት በራሱ የሚያማርርበት ጊዜ አለ። ከኔ ጋር ናችሁ? አሁን ፓስተር ቴዲ እንደው የሚቀጥለው ዓመት ለፓስተር ሚኪ እንደው ቤት ምናምን። እዚህ ምድር ላይ ደስ ይል የነበረው ሰው ራሱ ለፍቶ ራሱ ሰርቶ ራሱ ጥሮ ቤት ቢገዛ ነው። ሰው ነው እንዴ ለኔ ቤት ቢገዛል የሚል feeling ይፈጥራል። መራርነት ይፈጥራል። Treat ስትደረጉ አንዳንዴ መራርነት ይፈጥራል። ሰዎች እናንተ የሚያዩበት እይታ መራርነት ይፈጥራል። በቀደም አንድ አገልጋይ እንደው ሲለኝ ነበር፣ መኪና እየነዳሁ ሲሄድ ሁሉ ሰው ሲያይ ሌባ የሚለኝ ይመስለኛል። ሌባ ሌባ የሚለኝ ይመስለኛል። እንዴት አሰብከው አልኩት። የሆነ fear አለው አገልጋይነት ውስጥ የተደበቀ ፍርሃት አለው። ቴዲ አለው። ቀላል ጉዞ አይደለም። ሁላችሁ በየራሳችሁ ያደረጋችሁትን ጉዞ፣ የ3 ዓመት ጉዞ፣ የሆነ ነገር ጉዞ ተናገሩ ብላችሁ ረዥም ትልቅ መጽሐፍ የሚወጣው ታሪክ አለው። እንትን ገጥሞኝ፣ እንትን መጥቶብኝ፣ አልቅሼ እግዚአብሔር መጥቶ አሳልፎኝ። ግን አንድ የምስራች ልንገራችሁ። እኔ መልእክቴ አሁን በጉዞ ስላለ ማራ ስለሚያስመርር ነገር፣ በጉዞ ስላለ ባህር ስለሚያስቆም ነገር፣ በጉዞ ስላለ ኢያሪኮ ተስፋ ስለሚያስቆርጥ ነገር ብቻ ላወራችሁ አይደለም። ስሙኝ ይሄን። ሁላችሁም በየራሳችሁ የምትጓዙ ጉዞ አለ። የሥራ ጉዞ ውስጥ ያላችሁ አላችሁ፣ የትዳር ጉዞ ውስጥ ያላችሁ አላችሁ፣ የአገልግሎት ጉዞ ውስጥ ያላችሁ አላችሁ፣ የሆነ ፕላን አድርጋችሁ ልትጓዙ ያሰባችሁ ሰዎች አላችሁ። እግዚአብሔር በልባችሁ ህልም ሰጥቷችሁ ያንን ለማድረግ ጉዞ ልትጀምሩ ያላችሁ ሰዎች አላችሁ። ለሁላችሁም ግን አንድ የምስራች ዛሬ ልንገራችሁ። በጉዟችሁ ውስጥ በእርግጠኝነት የምነግራችሁ ኤርትራ ባህር አለ አለ የምታመነቱበት ወይን የምትሉበት በቃ የምትሉበት ነገር አለ። የምትማረሩበት ነገር አለ አለ። የሚቆለፍባችሁ ነገር አለ። የምትረገሙበት ነገር አለ። ማታቋቸው ደግሞ ብዙ ማታቋቸው challenge ኦች አሉ። ግን የምስራች ልንገራችሁ፣ ያነበብነው ዘኍልቍ 33:1 አይደለም? ምንድን ነው ግን የዚህ ጉዞ ዋስትናው ምንድን ነው? ምንድን ነው ዋስትናው? ዋስትናው ልንገራችሁ። ምንድን ነው ዋስትናው? ኤርትራ ባህር አለው አለው። ማራ አለው አለው። ማራ ስለሌለው አይደለም ጉዞ የጀመርነው። ዘለን እዛ እንገባለን ብለን አይደለም የጀመርነው። ቢያንስ እኮ 21 ዓመትን በሰዓት ብታሰሉት የትየለሌ እኮ ነው። በሴኮንድ ብታሰሉት የትየለሌ እኮ ነው። 21 ዓመት እኮ እንዳለ አንድ አይነት ቀን ሆኖ አይጠብቃችሁም፣ ይለዋወጣል። እኛ ይህን ቤት ስንከራይ 4,000 ብር ነበረ። ምናልባት ከ21 ዓመት በኋላ ይሄ ቤት ግን ዋጋው የትየለሌ ነው። ነገሮች እንዳሉ አይጠብቋችሁም፣ እንዳሉ አይቆዩም፣ ይቀያየራሉ። ግን good news ኡን ልንገራችሁ፣ ይሄ መልእክቴ ነው ለእናንተ ጉዞ ለምትጀምሩ፣ ጉዞ ለጀመራችሁ፣ ጀምራችሁ መሀል ላይ ላላችሁ፣ ጀምራችሁ አንዳንድ ኤርትራ ባህርን አልፋችሁ ሌላ ማራ ገጥሟችሁ ይሄ ነገር ማራ በማራ ነው እንዴ ለምትሉ፣ አዎ ማራ በማራ ነው። እነ ማራን አንክድም፣ እነ ኤርትራ ባህርን አንክድም። አሜን። ወገባችንን ግን እናሸነፍጣለን። ጩኹና አሜን በሉ። በቀላሉ surrender አናረግም። ጩኹና አሜን በሉ። በቀላሉ እጅ አንሰጥም። በቀላሉ ተስፋ አንቆርጥም። እንገፋለን እንጂ አንወድቅም። እስቲ ጩኹና አሜን በሉ። አንወድቅም። ተስፋ እናመነታለን እንጂ ተስፋ አንቆርጥም። ጃንዲ ነው እንላለን። ይሄ ነገር እግዚአብሔር አለበት ብሎኝ ነው፣ እኔ ነኝ እግዚአብሔር ነው ይህንን ነገር ያስጀመረኝ እንላለን። የተነገረንን ነገር የምንጠራጠርበት ጊዜ አለ። ነው አይደለም፣ ይሄ ነገር ትክክል ነው አይደለም፣ ያጠራጥረናል። ግን እችን መልእክት ነው ዛሬ ማታ ይዤላችሁ የመጣሁት። ኤርትራ ባህር ታልፎ ሲያልቅ ዮርዳኖስ አለ። ዮርዳኖስ አለ። ዮርዳኖስ አለ። ዮርዳኖስ አለ። ዮርዳኖስ ጋር bad news ኡ ምን መሰላችሁ? ዮርዳኖስ መኖሩ ብቻ አይደለም፣ ህዝቡን ከግብፅ አውጥቶ ዮርዳኖስ ባህር ድረስ ያመጣው ሙሴ መሪው ይሞታል። መሪው የለም። በጉዞ ውስጥ አቤት ያለ አስፈሪ ነገር፣ አቤት ያለ አስደንጋጭ ነገር። በነገራችን ላይ ኢያሱ በጣም ያሳዝነኛል። አዲስ መሪ ነው። ሙሴ የሞተው ዮርዳኖስ ባህር ጋር ትቷቸው ነው። ከባድ ባህር ከፊቱ አለ። ያ ብቻ አይደለም፣ ሙሴ ሞቷል። ሙሴ የለም። ወደፊት መሄድ ከባድ ነው። እግዚአብሔር ደግሞ ከተሻገርክ በኋላ ማንም ባልሄደበት በአዲስ መንገድ ትሄዳለህ ማለት በማታውቁት መንገድ ትሄዳላችሁ፣ ወደማታውቁት ነገር ትገባላችሁ። የማይታወቅ ነገር ራሱ ያስፈራል። አሜን። ይህንን challenge የለም ብለን ጉዞ የጀመርነው፣ ችግር የለም አይደል ብለን አይደል ጉዞ የጀመርነው። የገጠሙን ነገሮች ሁሉ አልነበሩም ብለን አይደል የገባነው። እናውቃቸው ነበር ስንጀምር። በአገልግሎት ውስጥ ያለውን መከራ እናውቀዋለን። ድሉን ብቻ አይደለም፣ ማሩን ብቻ አይደለም የምናውቀው፣ taste የሆነውን ነገር ብቻ አይደለም የምናውቀው፣ challenge ኡን እናውቀዋለን። ኢየሱስ ጌታ ነው፣ እናውቀዋለን። ግን good news ይሄ ነው።
የሚቀጥለው ማክሰኞ ልንገራችሁ። ልናገረው? ልናገረው? እሺ። በጣም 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 በየትኛውም አይነት ጉዞ ስላላችሁ ነው መልእክቴ። በቃ አሁን ተፈራረምን እኔና እናንተ። ኤርትራ ባህር አለ፣ ተማመንን። ማራ አለ፣ ተማረመን። አስጠቃቂ ነገር አለ፣ ተማመንን። ግን good news ኡ ምንድን ነው? ዘኍልቍ 33 በቃ ነች። በዚህ መልእክት ልዝጋው። አሜን ብላችሁ ለወሰዳችሁ ሰዎች ይህ መልእክት ያሻግራችኋል። አልሰማችሁም? ይህ መልእክት ያሻግራችኋል። በወጡ ጊዜ ጉዟቸው እንዲህ ነበር። ሙሴም በእግዚአብሔር ትእዛዝ እንደ ጉዟቸው አወጣጣቸውን ጻፈ። ማን ነው የጻፈው? ሙሴ። ምናቸውን? አወጣጣቸውን። አወጣጣቸው እንዴት ነው? ኧረ በጌታ ንገሩ። በጌታ አወጣጣቸው እንዴት ነው? No ንገሩኝ እንጂ ይሄን ጉዞ እንዴት ነው የጀመሩት? ምንድን ነው? ኧረ ምንድን ነው? ኧረ በሉት። ይሄን ጉዞ እንዴት ነው የጀመሩት? ንገሩኝ፣ ጮክ በሉ። እንዴት ነው የጀመሩት? እንዴት ተጀመረ? ማን አስጀመረው? ማን ነው ይሄን ጉዞ ያስጀመረው? ኤርትራ ባህር ያለበትን ጉዞ ያስጀመረው ማን ነው? ማራ ያለበትን ጉዞ ያስጀመረው ማን ነው? ታዲያ የዚህ ጉዞ ዋስትና ምንድን ነው? የኤርትራ ባህር አለመኖር አይደለም። የማራ አለመኖር አይደለም። የኢያሪኮ መኖር አይደለም። የኢያሪኮ አለመኖር አይደለም። አስጀማሪ ያለው ጉዞ ነው። አዞ ያስጀምራል። አዞ ያስጀምራል። ዛሬ እግዚአብሔር ተናግሮኛል። እግዚአብሔር አዟችሁ በጀመራችሁት ነገር፣ በእግዚአብሔር ትእዛዝ በተጀመረ ነገር አትፍሩ ይላችኋል የሰራዊት ጌታ እግዚአብሔር። ለኔ ነው የሚል ሰው ጮኾ አሜን ይበል። ለኔ ነው የሚል ሰው ጮኾ አሜን ይበል። ፓስተር ሚኪ ስፈራ ነበር። የጀመርኩት ጉዞ ከባድ እንደሆነ ገብቶኛል። እየሄድኩበት ያለው ነገር ከባድ እንደሆነ ገብቶኛል። ሲጀመር ቀላል ጉዞ የለም። በዚህ ምድር ላይ የሚደረግ ጉዞ ሁሉ ከባድ ነው። Good news ኡ ግን ይሄ ነው። ያስጀመረህ፣ ያዘዘ፣ የተናገረ፣ ያዘዘ አምላክ አለ። ያ አምላክ ከሚገጥም መከራ፣ ካለብህ challenge፣ ካለብህ ኤርትራ ባህር በላይ ነው። የማልፈራው ኤርትራ ባህር ስለሌለ አይደለም። የማልፈራው ማራ ስለሌለ አይደለም። ያዘዘ ስላለ ነው። ተጓዝ ያለ ስላለ ነው። ሂድ ያለ ስላለ ነው። አብሬህ አለሁ ያለ ስላለ ነው። ይሄ መልእክት የኔ ነው የሚል ጮኾ አሜን ይበል።
አንድ ነገር ነግሬያችሁ ውጡ ዛሬ። የፈለገ ኤርትራ ባህር ይኑር፣ ጉዞን ያዘዘ እግዚአብሔር ካለ ያሻግራል። እስቲ ጩኹና አሜን በሉ። አንድ ነገር ልንገራችሁ፣ እስራኤላውያኖች ከነዓን ያልገቡት በ challenge ምክንያት አይደለም። Challenge እግዚአብሔር ያስጀመረውን ጉዞ ማስቆም አይችልም። ካልገባ በራስህ ችግር ነው ማትገባው። በራስህ አለማመን ነው ማትገባው። በራስህ ስንፍና ነው ማትገባው። በተረፈ እነግራለሁ፣ እነ ኤርትራ ባህር ተራብቶ ይደርደሩ፣ ጉዞን ያስጀመረ አምላክ አለ። ለአንዳንዶቻችሁ ልንገራችሁ፣ አንዳንድ ልንገራችሁ፣ ይኸውላችሁ ጉዞን ያስጀመረ አምላክ፣ ደስ የሚል ነገር ልንገራችሁ በጌታ፣ ጉዞን ያስጀመረ አምላክ ሚቱራ ሳፓ ሩማሳ ፕሮዲያ፣ ጉዞን ያስጀመረ አምላክ አስጀምሮ አይታጠፍም። እስቲ ጩኹና አሜን በሉ እባክህ። You know አንዳንድ ነገራችሁ፣ አንዳንድ ጉዞ ሲጀመር ከነ ሎጥ ጋር ይጀመራል። ጉዞን ያስጀመረ ግን የሰማይ አምላክ ነው። እስቲ ጩኹና አሜን በሉ በጌታ። ጉዞን ያስጀመረ የሰማይ አምላክ አብርሃምን ከአገርህ፣ ከወንዝህ፣ ከዘመዶችህ ተለይተህ ውጣ ያለ አምላክ አብርሃም እነ ሎጥን ሰብስቦ ጉዞ ጀምሯል። እነ ሎጥን ሰብስቦ ከጀመረ በኋላ ዘፍጥረት 13 ላይ የሎጥ እረኞችና የአብርሃም እረኞች ስለተጋጩ በዛ ምክንያት ተለያይተዋል። በነገራችን ላይ በጉዟቸው እስከ መጨረሻ የሚኖር ሰው አይደለም። አብሮ የሚኖር ሰው አይደለም። አብሮ የሚኖር share ያደረጋችሁ ሰው አይደለም። የተፈራረማችሁ shareholder ኣችሁ፣ አክሲዮን የፈረማችሁለት ሰው፣ ውል ያደረጋችሁለት ሰው አይደለም። አንዳንዴ ልባችሁ የሚወድቀው እኮ ለዚህ ነው። እነ ሎጥ ሲለያችሁ እምነት የምታጡት፣ አለቀልኝ፣ እገሌ ተለየኝ፣ አለቀልኝ። No፣ በጉዞ እስከ መጨረሻ የሚሄድ ሰው አታገኝም። በጉዞ እስከ መጨረሻ የሚኖር ሰው አታገኝም። ሚቹራ ሳፕራዲያ እስቲ ጩኹና አሜን በሉ። ነገር ልንገራችሁ፣ ወይኔ ወይኔ፣ እንደ ሎጥ በሕይወት እንኳን ሰው ባይለያችሁ በሞት ይለያል። ጉዞ መተማመን ያለብህ እስከ መጨረሻ ያለ ጋ እስክትደርስ፣ የተናገረ ጋ እስክትደርስ፣ የተናገረ ጋ እስክትደርስ። ዛሬ አንድ አዋጅ አውጃለሁ። አዞኛል፣ ወደዚህ ጉዞ እንድገባ አዞኛል። I believe አምላክ ያለ፣ I believe እጅ በላይ አለ። I believe የእግዚአብሔር አሰራር በላይ አለ የምትሉ ሰዎች ትሻገራላችሁ፣ ትሄዳላችሁ፣ ትደርሳላችሁ። እግዚአብሔር ያላችሁ ጋር እግዚአብሔር ዛሬ ማታ ይናገረኛል። ያለኝ ጋር ሳልደርስ አልቆምም። ያዘዘኝ አምላክ ከ challenge ይበልጣል። ያዘዘኝ አምላክ ከተግዳሮት ይበልጣል። እስቲ ጩኹና አሜን በሉ።
የሰራዊት ጌታ እግዚአብሔር እንደዚህ ብሏችኋል። አዟችሁ በጀመራችሁት ጉዞ አትፍሩ፣
ያደርሳችኋል። በተሰባበረ መርከብም ቢሆን ያደርሳችኋል።
ቆይ እስቲ ቆይ እስቲ ቆይ እስቲ የእግዚአብሔርን character ልንገራችሁ። በጌታ በጌታ ኤርትራ ባህር ጋር ሲደርሱ እንዴ እኔ ነበርኩ እንዴ ጉዞ ያዘዝኩት? ወይም ጉዞን ያዘዘ እግዚአብሔር ኤርትራ ባህር ጋር ሲጣራ ጭጭ አላለም። እንዲሁም to your surprise ጉዞን ያስጀመረ እግዚአብሔር ጥሩ ቦታ ላይ አታዩትም። Challenge ላይ ሲደርስ ይመጣል። ከኤርትራ ይኸውላችሁ ከግብፅ ከወጡ በኋላ ለመጀመሪያ ጊዜ እስራኤላውያኖች እግዚአብሔር ፈርዖንን ሲቀጠቅጠው አይተዋል። ከቀጠቀጠው በኋላ አላዩትም። Already እግዚአብሔር በሙሴ ነው የሚያወራቸው። ጉዞ ጀመሩ፣ ከግብፅ ወጡ። ከግብፅ ከወጡ በኋላ እግዚአብሔር እዛ ጋር የሰራውን ታምር አዩ፣ አላዩትም። ከዛ በኋላ ደግሞ ያዩት ኤርትራ ባህር ጋር ነው። To your surprise ጉዞን ያስጀመረ አምላክ ኤርትራ ባህር ሲገጥማቸው የራሳቸው ጉዳይ አላለም። እግዚአብሔር ካስጀመረ የራስሽ ጉዳይ አይልም። ጥበብ ይሰጣል፣ ራዕይ ይሰጣል፣ አቅም ይሰጣል፣ ኃይል ይሰጣል። በዚህ ነው ያለፍኩት የምትሉ ምስክሮች አላችሁ። አንዳንድ ነገር ገጥሞኝ ነበር። ጉዞን ያዘዘ እግዚአብሔር፣ ውጣ ያለኝ እግዚአብሔር፣ ሂድ ያለኝ እግዚአብሔር፣ ተንቀሳቀስ ያለኝ እግዚአብሔር፣ ዛሬ ማታ እናገራለሁ። እንደ ቀልድ የሚመስል ቃል አውጃለሁ። አትፍሩ፣ ጽኑ፣ ቁሙ። ያዘዛችሁ እግዚአብሔር ፍጻሜያችሁ ጋር እስክትደርሱ አይተዋችሁም።
አንድ ጊዜ አንድ church የከነዓን ጉዞ የሚል ስብከት ሰበኩ። የዛሬ 21 25 ዓመት። አንዳንዶቻችን we are weak፣ ደካሞች ነን፣ ብዙ ጉድለት አለን፣ ብዙ ድካም አለን፣ limitation አለብን፣ የተገኘንበት እንትን ቀላል አይደለም። Environment ኣችን ማለት ለመራመድ ሁሉ የጀመርነውን ነገር እጨርሰዋለሁ አልጨርሰውም በሚል ስጋት ጉዞ ይጠናቀቅ ይሆን? በነገራችን ላይ ጉዞ መካከል ላይ ሲቆም ያናድዳል። መካከል ላይ ሲቋረጥ እንትን አይሆንም። ይሄ ጉዞ ጨረስ ይሆን? አትፍሩ። ጌታ ምስክሬ ነው። እግዚአብሔር እጆቻችሁን ይዟችኋል። እኛ ነበርን 21 ዓመት ምንደርሰው እኛ ነን። አንዳንድ ጊዜ 21 ዓመት ሲባል በምን ብቃት ነው የደረሱት? ምን ብቃት አለን? ያዘዘ ግን ነበር፣ ተነሱ ያለ ነበር፣ church ጀምሩ ያለ ነበር፣ እኔ አብሬያቸዋለሁ። በነገራችን ላይ ሂዱና ኢያሱ መጽሐፍን አጥኑ። ሂዱና እግዚአብሔር ለኢያሱ ከተናገራቸው ቃል አብዛኛውን ክፍል የሚይዘው እኔ ካንተ ጋር ነኝና አትፍራ፣ እኔ ካንተ ጋር ነኝና። ስሙኝ፣ እግዚአብሔር ከእናንተ ጋር ያደረገው ቲፎዞ አይደለም። ከእናንተ ጋር ያደረገው ቁስ አይደለም። ከእናንተ ጋር ያደረገው የሰማይና የምድር ፈጣሪ ራሱን ከእናንተ ጋር አድርጓል። በትእዛዙ ከወጣችሁ ትሻገራላችሁ። አንድ ነገር ልናገርና ልዝጋ። ሐዋርያት ሥራ 16 እነ ጳውሎስን ወደ መቄዶንያ ሂዱ አላቸው። ወደ መቄዶንያ ጉዞ ጀመሩ። ያን ጉዞ ያዘዘ ማን ነው? እግዚአብሔር ነው። ሂዱ ወደ መቄዶንያ ያለ እግዚአብሔር ነው። ጳውሎስ በድፍረት መቄዶንያ ገባ። መቄዶንያ ገብቶ ውሃ ዳር አካባቢ ሄዶ ሲሰብክ እዛ ጋር ሴቶች ይሰበሰባሉ። ሊዲያ የምትባል ሀብታም ሐር ሻጭ አገኘ። እቺ ሴት ለጳውሎስ አገልግሎት የጀርባ አጥንት ነች። Why? እግዚአብሔር በትእዛዝ ወደ መቄዶንያ ስለላከው ማረጋገጥ ያለብህ አዛዥ አለ ወይ፣ የጉዞ ታዝዣለሁ ወይ ነው እንጂ challenge አለ ወይ አይደለም። Challenge ላዘዘ አምላክ እንደምን እስቲ ጩኹና አሜን በሉ። በዚህ ትንቢት ነው መዘጋው። ጳውሎስ መቄዶንያ ሲደርስ የሟርተኝነት መንፈስ ያለባት ሴትዮ ነበረች። አስወጣው። ለምንድን ነው ያስወጣው? አዞት ነው የመጣው። ታዞ ስለመጣ አያሌ ቀን ስተነቢበት ያላወቃትን ሴትዮ የዛን ቀን ለያት። ታዞ ስለመጣ ለያት። መለየቱ ብቻ ነው የሚገርመው። ስላስወጣ ጌቶቿ እስር ቤት ከተቱት። እስር ቤት ከገባ በኋላ to your surprise ጳውሎስ እስር ቤት ሆኖ ዘመረ። ይህ እኮ ካለበት ሁኔታ ጋር አብሮ አይሄድም። ይኸውላችሁ ታዘው የሚንቀሳቀሱ challenge ሲገጥማቸው አያለቅሱ፣ ይዘምራሉ። እስቲ አንድ ጥያቄ ልጠይቅህ። ጠቅላይ ሚኒስትር አብይ የሆነ ነገር አዞ ሄድክ፣ እሱ እንዳዘዘ እርግጠኛ ከሆንክና አዞ ሂድ ካለ ጊዜ ጀምሮ
የዚህን ሀገር በሙሉ እንቅስቃሴ የሚመራ አካል የበላይ አካል እንደሆነ ስለምታውቅ በቃ ልክ እሱ እንዳዘዘ sure ስትሆን confidence አለ። ከዛ በኋላ እንትን ያስቆመኛል እንትን ያስቆመኛል ብላ አትፈራም። ፖል እስር ቤት ሆኖ በሌሊት ሲዘምር ድንገት እንደሚናወጥ ነገር የመሬት መንቀጥቀጥ መጣ። የእስር ቤት በር ተከፈተ። Why? ስለዚህ በእናንተ መልካሙን ስራ የጀመረ ካልጀመራችሁ አትፍሩ። በእናንተ መልካሙን ስራ የጀመረ እስከ ክርስቶስ ቀን እንዲፈጽመው ተረድቻለሁ። ኃይላትም ስልጣናትም ጌትነትም ሊለዩአችሁ፣ ሊያስቆማችሁ፣ ሊገቷችሁ አይችሉም። ትሻገራላችሁ፣ ትሄዳላችሁ። ጉዟችሁ መሃል ላይ አይቀርም። ጉዟችሁ በመመለስ አያልቅም። ጉዟችሁ ፍጥነቱን ጨምሮ ኃይላችሁን ጨምራችሁ ወዳየላችሁ ትሄዳላችሁ። ዛሬ ማታ በ21ኛው ዓመት ላይ የሰራዊት ጌታ እግዚአብሔር እንደዚህ ብሏችኋል። ማየት ያለባችሁ የምታልፉበት መንገድ ላይ ያለውን challenge ሳይሆን ከሰማይ ይሄን ጉዞ ጀምር ያለህን አምላክ ነው። ያዘዘ አምላክ ካለ ትጨርሳለህ። ከባባድ ጅማሬ ከጀመራችሁ ትጨርሳላችሁ። በዚህ ልዝጋው፣ በዚህ ልዝጋው፣ በዚህ ልዝጋው። መዝሙር 119 በቅንፍ ቁጥር 91 ላይ እንደዚህ ይላል፣ ሁሉም ያንተ ባሪያዎች ናቸው፣ ቀኖቹ በትእዛዛት ይኖራሉ። እስቲ አንድ ጊዜ ቀኖቹ በትእዛዛት ይኖራሉ በሉ። በሉት በሉት በሉት፣ ቀኖች በትእዛዛት ይኖራሉ በሉ። በቃ በዚህ ነው መዘጋው። ምን ማለት መሰላችሁ? ምን ማለት መሰላችሁ? ቀኑ በትእዛዝ ይኖራል ማለት ቀኑን ስርዓቱን ጠብቆ እንዲንቀሳቀስ አዞታል። ፀሐይ ጸልየን አይደለም የምትወጣው፣ ታዛለች። ውጪ ተብላ ታዛለች። ሰዓቷን ጠብቃ ከች አይደለም ያንተን እንቅስቃሴ ተፈጥሮን በትእዛዙ የሚያኖር አምላክ ውጪ ያላ ቀን ጠብቃ እንድትወጣ፣ ግቢ ያላ ቀን ጠብቃ እንድትገባ፣ ሰዓቷን ጠብቃ ደቂቃዋን ሳታዛንፍ ያደረገ አምላክ ሂድ ካለ፣ ግባ ካለ፣ ማንም አያቆምም ካለ፣ ማንም አይችልም ካለ ደረትህን ንፋና በነ ኢያሪኮ ላይ እየዘመርክ በነ ኤርትራ ባህር ላይ እየዘመርክ እሱ ከኔ ጋር አለ፣ ክብር አምጧ፣ እሱ ከኔ ጋር አለ፣ እሄዳለሁ። በዚህ መልእክት ልዝጋው አይደል ቴዲ? ዝጋው በለኝ እስቲ ልዝጋው። Serious ነው ማወራችሁ። እስቲ ይኸውላችሁ ቅዱሳን ቅዱሳን ቀኑን የእሱ ትእዛዝ ያኖረዋል። ጨርስ ያለ አምላክ already እኮ በቃ እግዚአብሔር እኮ ላችሁ declare ነው የሚያደርገው። ታውቃላችሁ አንድ ጊዜ ዘፍጥረት 1 ላይ ሄዱ ምድር ታብቅል ካለ በኋላ እኮ በየደቂቃው እየወረደ ታብቅል እኮ አይልም። አንዴ ታብቅል ብሏት ሄዷል። ትበቃቀላለች። Serious አንዴ ብሏታል። System እኮ ነው የዘረጋላት። ይገባል። System የእግዚአብሔር declaration እኮ እግዚአብሔር እኮ ሂድ ካለ፣ ጀምር ካለ፣ ተንቀሳቀስ ካለ okay፣ በአንድ ሰው ልዝጋው። ማቴዎስ 14 በዚህ ልዝጋው። ጴጥሮስ ና ና፣ በዚህ ልዝጋው። ና ና ና ና ና፣ ይኸው ጴጥሮስ ጴጥሮስ ይኸውና፣ ጴጥሮስ ይኸውና፣ ጴጥሮስ ይኸውና ታንኳ ላይ አሁን እጃችሁን አንሱ፣ እጃችሁን አንሱ፣ እጃችሁን አንሱ። በዚህ ለባርካችሁ። ታንኳ ላይ ነው። እንድሪያስ ውጣ፣ ቶማስ ውጣ፣ የመጨረሻ ነው። ማቴዎስ ውጣ። በቃ ይበቃሉ። ጌታችን ኢየሱስ ክርስቶስ እዛ ጋር ጌታችን ኢየሱስ ክርስቶስ በባህር ላይ እየተራመደ መጣ። ከዛ 12ቱም አዩት። እዚህ ናችሁ። 12ቱም አዩትና 12ቱም ያስቡት ወጀብ ውስጥ ስላሉ ወጀብ እያናወጣቸው ስላለ ልክ ሲያዩት ወጀብ ባስቆመልን ብለው ነው ያሰቡት። ጴጥሮስ ግን ከነሱ ሁኔታ ያለፈ ጥያቄ ጠየቀ። ሁኔታቸውን ማይጠይቁ የተባረኩ ናቸው። ያለፈ ጥያቄ የሚጠይቁ የተባረኩ ማለት ወጀቡን አስቁምልን common ነው። እዛ ውስጥ ናቸው። እሱም የመጣው ሊያስቆም ነው። አስቁምልን ብትሉት ያላችሁበት ሁኔታ ነው የጸለያችሁት። ያሉበትን ሁኔታ ጸልየው። ጴጥሮስ ግን no አለ። እንዳንተ በባህር ላይ እንድራመድ ጥራኝ። ዛሬ ማታ ለማይቻል ነገር ያንቀሳቅሳችሁ። ሜቹራ ፕራዲያ በኢየሱስ ክርስቶስ ስም ለከባድ ከአይምሮ በላይ ለሆነ ይዘዛችሁ፣ ይዘዛችሁ።
ይዘዛችሁ፣ ይዘዛችሁ። ሰው አርጎት ለማያውቀው፣ ሰው ሞክሮት የኔ ነው ያለ አንድ ሰው ጮኸ አሜን ይበል። ሰው ሞክሮት ለማያውቀው፣ ሰው ተንቀሳቅሶበት ለማያውቀው፣ ሰው ሲያስበው ለሚፈራው፣ ሰው ለሚዘገንነው ለዛ ነገር ለአንድ ሰው ዛሬ ማታ declare አደርጋለሁ። በኢየሱስ ስም ለሚያስፈራ ነገር ይዘዛችሁ። እስቲ ጩና ጥራኝ በሉ። ጩና ጥራኝ በሉ። ይጥራችሁ፣ ይጥራችሁ፣ ይጥራችሁ። አይምሮ ለማይችለው ነገር ይጥራችሁ። ሰው ለማይገባው ነገር ይጥራችሁ። ሰው ለማይረዳው ነገር ይጥራችሁ። እናንተም ጠይቁ፣ ጥራኝ ጌታ፣ መሄድ እፈልጋለሁ፣ ጥራኝ። ከባድ እንቅስቃሴ ማድረግ ፈልጠ
ማችሮዲያሳፕ በዚህ ነው መዘጋው። ጴጥሮስ ና አለው። ና ይላችሁ። አሁን ስሙ፣ አሁን ስሙ። እኛ ችግራችን ይሄ ነው። ይኸው ስማኝ። ና ካለ በኋላ እዚህ ምድር ላይ ባለ የአስተሳሰብ ስርዓት አትንቀሳቀስ። ምክንያቱም በሰው አስተሳሰብ ስርዓት እዚህ ነገር ላይ አይኬድም። እዚህ ነገር ላይ ሰው አይራመድም። ያዘዘ የአንተ አይምሮ አይደለም፣ የእሱ ስልጣን ነው። በኢየሱስ ስም አንድ ሰው በዚህ ቃል ያምልጥ። በኢየሱስ ስም አንድ ሰው በዚህ ቃል ያምልጥ። ለማይቻል ነገር ያንቀሳቅሳችሁ። ና አለው። ይህ ና ሲለው ጴጥሮስ ወረደ። ና ወረደ። አሁን ያው mind ን off አርግ፣ on አታርግ፣ active አታርግ። Active ካረከው mind የሚያውቀውን ነው የሚያስበው። የምታውቀውን የምታስብ ከሆነ የሚያውቀውን መኖር አትችልም። ጴጥሮስ መንቀሳቀስ ጀመረ። ስማኝ፣ አሁን ሲንቀሳቀስ Bible ምን ይላል? Focus ኡን ትኩረቱን ኢየሱስ ላይ ማድረግ ረስቶ ወጀብ ሲመጣ ትኩረቱን ከኢየሱስ ላይ ሲያነሳ ሰጠመ። ለካ ኢየሱስ ያዘዘህን ሌላ ነገር እያሰብክና እያያተነው ያለ point ኤ ሰጠመ። Now የጴጥሮስ ጉዞ በባህር ላይ ጉዞ በትእዛዝ ነው የተጀመረው። Now በትእዛዝ የተጀመረ ጉዞ እንከን የለሽ አይደለም። እንከን ግን ያለው ከአዛዡ የተነሳ አይደለም፣ ከታዛዡ የተነሳ ነው። አዛዡ perfect፣
አዛዡ ኢየሱስ perfect ነው። አጨብጭቡ ለእግዚአብሔር ክብር። አዛዡ ኢየሱስ perfect ነው።
የመጨረሻ ነው ይሄ። ሙዚቃ ተጫዋቾች የት አላችሁ? ውጡ። ሙዚቀኞች በትእዛዜ ውጡ እንጂ ምንድን ነው? የመጨረሻ ነው። ስሙ ስሙ። ጴጥሮስ ቀስ እያልክ ተራመድ። አሁን ስማኝ፣ ስማኝ። ጴጥሮስ ሲራመድ ሰጠመ። Problem ኡ የትእዛዙ አይደለም፣ የተግባሪው ነው። ተግባሪው ትእዛዙን አዛዡን እያየ መተግበር ሲገባው አዛዡን ረስቶ መተግበር ሲሞክር ሰጠመ። To your surprise በትእዛዝ የተጀመረ ጉዞ ችግር የለበትም አይደለም፣ ችግር አለበት፣ መስጠም አለው። ምንድን ነው ያደረገው? ያዘዘው መጣና ሁሌ ምላችሁ ትእዛዝ ያለው ሰው እርዳታው አለው። ይህ ያዘዘ ጌታ ስትሰምጥ ሃሌሉያ አይልም። ሃሌሉያ የሚለው እዛ መርከብ ላይ ያለው ቶማስ ነው። ይሄ ቀዥቃዣ ሁልጊዜ ፊት ፊት ልሁን የሚል ሁሌ አንደኝነት የሚያምረው ይኸው ሄደና ተንቀሸቅ። በነገራችን ላይ አንዱ የሚያሰጠመው የእነሱ ከጀርባ ይሰማል። አያችሁ፣ ይኸው ገባ፣ እንትኑ ገባ፣ ጣቱ ገባ፣ ቁርጭምጭሚቱ ገባ፣ እንትኑ ገባ፣ እንትኑ ገባ ሲሉት እነዚህ እኮ ነው። አንዳንዴ ጌታ ያለህን ነገር ጌታን እየሰማ እንጂ እነ አበበን እየሰማ ጨርሰው፣ እነ ከበደን እየሰማ ጨርሰው። ጆሮ የተናገረ ጌታ ላይ ተጣብቆ እሱ ላይ ተጣብቆ ነው ጨርሰው። የመጨረሻ እነግራችኋለሁ፣ ለማይቻል ነገር የተጠራችሁ፣ ለማይቻል ነገር የምትጠሩ፣ በማይቻል ነገር ላይ የምትራመዱ፣ አደገኛ ጉዞ የምታደርጉ፣ ጉዟችሁ ላይ ችግር ቢገጥማችሁ ምንድነው ዋስትናው? የጠራኝ ያዘዘኝ የጠራኝ ጌታ እጆቼን ይዞ ያድነኛል። ክብር አላችሁ ወይ? ክብር አላችሁ ወይ? ክብር አላችሁ ወይ? ክብር አላችሁ ወይ? የሌለ ጩኸት እሄዳለሁ፣ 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 እሄዳለሁ።
ይኸውላችሁ አያችኋለሁ። አደገኛ አደገኛ ጉዞ ስታደርጉ አያችኋለሁ። ጩና አሜን በሉ። የሰው አፍ ሳይከፈትባችሁ በሰጠማችሁበት ገዛ ላይ ጌታ መጥቶ ሲያድናችሁ አያለሁ። እጁ ቀድሞ ይመጣል። አጠገባችሁ ያለው ሰው ኤርትራ ለራሳችሁ ኤርትራ ባህር ቢኖርም እጓዛለሁ በሉ እስቲ። እጓዛለሁ። ማራ ቢኖርም እጓዛለሁ። ችግር ቢኖርም እጓዛለሁ። Challenge ቢኖርም እጓዛለሁ። መከራ ቢኖርም እጓዛለሁ። ለምን? ያዘዘኝ ጌታ ዋስትናዬ ነው። ያዘዘኝ ጌታ አዳኜ ነው። ያዘዘኝ ጌታ ታዳጌ ነው።
እንደተባረካችሁ እናምናለን። እንግዲህ በፌስቡካችን በመግባት አድራሻችን እዛ ላይ ይገኛል። Contact እንድታደርጉን፣ እንደገና በዩቲዩብ ቻናላችን ገብታችሁ subscribe እንድታደርጉ፣ ሌሎችን share እንድታደርጉ እናሳስባለን። ስለዚህ በስልክም በኢሜይልም በተለያየ መንገድ ልታገኙ ትችላላችሁ። እናንተን ለማገልገል ጊዜ ዝግጁ ነን። ሌሎች ትምህርቶችን እንለቅላችኋለን። እንግዲህ ከእናንተ አስተያየት እንፈልጋለን፣ feedback። እግዚአብሔር ባርካችሁ። እናመሰግናለን።